በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት፣ እንዲሁም የክርስቶስ ቤተሰቦች እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ያያሉ የገናናው እግዚአብሔር ስም ከአጽናፍ እስከ አጽናፍ ዓለም ድረስ በፍጥረታት ሁሉ የተባረከ የተቀደሰ ይሁንልን። እንግዲህ ከዚህ ቀጥሎ የትምህርት መርሃ ግብራችን ይቀጥላል። በመርሃ ግብራችን መሰረት ዛሬ የምንማማረው ትናንት እንደምታስታውሱት የይቅርታ ልምምድ በተለያየ ጾታ በወንዶች እና በሴቶች ምን ይመስላል በሚለው መነሻ መሰረት ወንድማችን ሰላም የተወሰነ አስጨብጦናል እና በዋናነት ደግሞ ይቅርታ እንዳናደርግ ትልቁ የመታበይ ባህሪ ወይ ደግሞ የመታበያችን ትዕቢተኛ መሆናችን ብዙ ይቅርታ እንዳናደርግ እንደ ትልቅ ምክንያት እንደሆነ አስረድቶናል። እንግዲህ ዛሬ ደግሞ እንደ እግዚአብሔር ፈቃድ እንግዲህ በእኛው ባሳደግነው በእኛው ልጅ በሆነች ወይ ደግሞ እህታችን ወጣት አፍላ እንግዲህ ከእሷ በሚመነጭ በሚጣፍጥ መልካም ቃላት ደግሞ እንግዲህ ስለ ይቅርታ በተለያየ እድሜ በተለያየ የእድሜ ደረጃ የህይወት ደረጃዎች ምን ይመስላል የሚለውን ነገር ከእሷ እንማማራለን እና እንግዲህ በመጽሐፍ ቅዱስ ታሪክ ውስጥ እግዚአብሔር ብዙ ጸጋዎችን ብዙ የመንፈስ ቅዱስ ስራዎችን ወይም ደግሞ የጽድቅ ስራዎች ከህፃንነት እስከ ሽምግልና እድሜያቸው ታይተዋል እና ይሄም ይቅርታም በተለያየ እድሜ በተለያየ የህይወት ደረጃ እንደ አስፈላጊነቱም ከዚህ መረዳት ይቻላል። እንግዲህ ለእህታችን የምትናገርበትን አንደበት እኛ ደግሞ የምንሰማበትን ልቦናችንን አምላካችን ይስጠን። አሁን ወደ እህታችን ትዕግስት መልሳችኋለሁ። እንግዲህ በጥሞና እንከታተል። ትዕግስት ወደዚህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ገነት መምህር ሰናይ አድማሱ፣ ቀሲስ መልአኩ፣ ዲያቆናት፣ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እኔ እንዳቀርብ የተሰጡኝ ርዕሶች ሁለት ናቸው። ርዕሶቹንም በቅደም ተከተል አቀርባለሁ። የመጀመሪያው ርዕስ የይቅርታ ልምምድ በተለያዩ የዕድሜ ደረጃ እና ንጽጽር የሚል ነው። እንደሚታወቀው ሁሉ ሕፃናት ለይቅርታ ቅርብ ናቸው። እድሜያቸው እስከ 12 ዓመት ያሉ ልጆች በውስጣቸው ቂምና በቀል አይይዙም። ስሜታቸውንም በቀላሉ ይገልጻሉ። ለምሳሌ በልቅሶ፣ በብስጭትና በመሳሰሉት ስሜታቸውን ቢገልጹም በውስጣቸው ግን ቂምና በቀል የላቸውም። ልጆች በትምህርት ቤትም ከጓደኞቻቸው ጋር ተጣልተው፣ ተመታተው ወዲያው ታርቀው አብረው ይጫወታሉ። በቤተሰብ ደረጃም ሲታይ በዚህ የዕድሜ ክልል ላይ ያሉ ልጆች ቤት ውስጥ ወላጆቻቸው ቢቀጧቸው፣ ቢገስጿቸው ወላጆቻቸውን በማቀፍ ይቅርታ ይጠይቃሉ። ስለዚህም የወላጆች ክትትልና የቤተ ክርስቲያን ድጋፍ ለልጆች ያስፈልጋል። በዚህ ዕድሜ ክልል ያሉ ልጆች ስሜታቸውን አይደብቁም፣ ግልጽ ናቸው። የሚፈልጉትን ይናገራሉ። የፈለጉትን ካላገኙ ደግሞ በማልቀስ ስሜታቸውን ያንጸባርቃሉ። ሕፃናት በውስጣቸው የተደበቀ አንዳችም ነገር የለም። በመጽሐፍ ቅዱስም እንደተገለጸው በማቴዎስ ወንጌል ምዕራፍ 18 ቁጥር 3 እና 4 እንዲህም አለ፣ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። እንግዲህ እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እርሱ ነው። ሌላው የዕድሜ ክልል ዕድሜያቸው ከ13 ዓመት እስከ 17 ዓመት ያሉ ልጆች በተለምዶ አጠራር ወጣት የሚባለው የዕድሜ ክልል ነው። ይህ የዕድሜ ክልል በጣም ውስብስብና አስቸጋሪ የዕድሜ ክልል ነው። ምክንያቱም ሰዎች ከሕፃንነት ወደ ጉርምስና የሚተላለፉበት የለውጥ ጊዜያቸው ነው። ይህም ማለት ልጆች በአንድ ጊዜ ብዙ ነገር እንዲያውቁ የሚገደዱበት የዕድሜ ክልል ነው። ለምሳሌ ተፈጥሯዊ የሆኑ ክስተቶች ይታይባቸዋል። ስሜታቸውን ሊቀይር ይችላል። ይህም ይቅርታ ለማድረግ ያስቸግራቸዋል። ሁሉንም ነገር በአንዴ መፈጸም አለብኝ ብለው ያምናሉ። ክትትልና ትምህርት ካልተሰጣቸው፣ ካላገኙ፣ በቅርበት ያገኙትም ጎጂም ሆነ ጠቃሚ ነገር በቀላሉ ይወስዳሉ። ለምሳሌ በዚህ ዕድሜ ያሉ ለቴክኖሎጂ ቅርብ ናቸው። ሁላችንም እንደምናውቀው ከጠቀሜታው ይልቅ ጉዳቱ ያመዝናል። በቀላሉ ይበሳጫሉ፣ ይጣላሉ፣ ብዙ ጊዜም ለይቅርታ ልባቸው ቅርብ አይደለም። ይህ የዕድሜ ክልል ወላጅና ቤተክርስቲያን ክትትልና ድጋፍ ካላደረገላቸው በቀላሉ ይጠፋሉ። ማለትም በዓለሙም ውጤታማ አይሆኑም፣ በመንፈሳዊ ሕይወታቸውም እንደዚያው። ከዚህም አንጻር ሲታይ ልባቸው የደነደነና ከይቅርታ የራቁ ይሆናሉ። ዕድሜያቸው ከ18 እስከ 35 ያሉ ደግሞ ድርጊታቸው ከ13 እስከ 17 ዕድሜ ክልል ካሉት የተለየ ስብዕና የሚያሳዩበት የዕድሜ ክልል ነው። በተለምዶ አጠራር young adult የሚባሉት ናቸው። ይህ የዕድሜ ክልል በውጤት ሲለካ መሰረት አድርጎ የሚነሳው ያለፉትን የዕድሜ ክልሎችን ነው። ለምሳሌ በሕፃንነት የዕድሜ ክልልና በወጣት ዕድሜ ክልል ላይ ወላጆችና ቤተክርስቲያን ጠንክረው ካልሰሩ በዚህም ዕድሜ ክልል ውጤታማ መሆን ይከብዳል። ልባቸውም ከይቅርታና ከእርቅ የራቀ ይሆናል። በሌላ መንገድ ሲታይ ደግሞ ወላጆችና ቤተክርስቲያን በጋራ ጠንክረው በልጆች ላይ ከሰሩ ይህ የዕድሜ ክልል ውጤታማ የዕድሜ ክልል ይሆናል። ሌላው ዕድሜያቸው ከ36 እስከ 55 ዓመት ያሉ ሰዎች በአካባቢው አጠራር ጎልማሳ ይባላሉ። ነገሮችን በጥሞና የሚገነዘቡበት፣ ከስሜት ይልቅ ትዕግስትን የሚያስቀድሙበት፣ ውሳኔዎችን በችኮላ የማይፈጽሙበት የዕድሜ ክልል ነው። ከላይ እንደጠቀስኩት ለእያንዳንዱ የዕድሜ ክልል አንዱ ለሌላው መሰረት ነው። ለምሳሌ ከ18 እስከ 35 ባለው የዕድሜ ክልል ጠንክሮ ያልሰራ ሰው በጎልማሳው ዕድሜው ይቅር ማለቱ ይከብደዋል፣ ያቅተዋል። ይህም በመሆኑ ብዙም ያክል ውጤት ማስመዝገብ አይችልም። ልባቸውም በጸጸት ይጨነቅና ጥሩ ስራ ከመስራት የልቦናቸውን ዓይን ያውርባቸዋል። ስለዚህ ወላጆችና ቤተክርስቲያን ስለ ስብዕና፣ ስለ በጎ ነገርና ስራ፣ ስለ ይቅርታ ጠንክሮ በማስተማር ተረካቢ ትውልድ ማፍራት ይቻላል። ለምሳሌ ገበሬ አዝርቱን ዘርቶ ለፍሬ እስኪበቃ ድረስ ተገቢውን እንክብካቤ ካላደረገለት በምርት ዘመኑ ምርት ማግኘት አይችልም። እንደዚሁ ሁሉ ወላጆችና ቤተክርስቲያን ልጆቻቸውን በቅርበት በመከታተልና በማስተማር ካልገነቧቸው ዕድሜያቸው ቢጨምርም ውጤታማ አይሆኑም። ለይቅርታም ልባቸው የተዘጋጀ አይሆንም። የመጨረሻው የዕድሜ ክልል ደግሞ ከ56 ዓመት በላይ የሆኑ ሰዎች አብዛኛውን ጊዜ ከመጥፎ ነገር ይልቅ መልካሙን ያስቀድማሉ። ልባቸውም ለይቅርታ የተከፈተ ነው። አሁን በድጋሚ መግለጥ የምፈልገው ባለፉት ዕድሜ ክልሎች ውስጥ በመንፈሳዊ ሕይወት ካልተጓዙ በዚህም የዕድሜ ክልል ውስጥ ይቅርታን መለማመድ አስቸጋሪ ይሆናል። በአጠቃላይ ሲታይ ስብዕና ያላቸው፣ ከብስጭት ይልቅ ትዕግስትን የሚያስቀድሙ፣ የሚመርጡ፣ ልባቸው ለይቅርታ የተከፈተ መልካም የሆኑ ሰዎችን ለማፍራት ወላጆችና ቤተክርስቲያን ከሕፃንነት ጀምሮ ይቅርታን እያስተማሩ እያለማመዱ ማለፍ አለባቸው። ስለዚህም ከፍተኛውን ድርሻ ይወስዳሉ። ወደ ሁለተኛው ርዕሴ ስመጣ ርዕሱ ከማቴዎስ ወንጌል በተገኘ ምንባብ ላይ ነው። ይህ ምንባብ የሚገኘው በማቴዎስ ወንጌል ምዕራፍ 6 ቁጥር 14 እስከ 15 ላይ ነው። እንዲህም ይላል፣ ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋልና። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም። የቤተ ክርስቲያናችን መሰረት የሆነው አንዱ ዶግማ ነው። ሁላችንም እንደምናውቀው ዶግማ የማይሻሻል የማይለወጥ የእግዚአብሔር ሕግ ነው። ከሕጎቹም ውስጥ ሕይወታችንን በሙሉ የምንመራበት 10ሩ ትእዛዛት ናቸው። ከእነዚህም ትእዛዞች ውስጥ ከተሰጠኝ ርዕስ ጋር አብሮ የሚሄደው ባልንጀራህን እንደ ራስህ አድርገህ ውደድ የሚለው ነው። ስለዚህ ሁላችንም ራሳችን የምንወዳቸውን ነገሮች ደግሞ ለሌሎች ሰዎች ካደረግን ቂም፣ በቀልና ጥላቻ በልቦናችን ቤት ሊሰሩ አይችሉም። ይቅርታ ማድረግን፣ ይቅርታ መጠየቅን ልምድ ብናደርግ ይመረጣል። እንደምንማረው አንድ ክርስቲያን ክርስቲያን ለመባል የንስሐ አባት መያዝ አለበት። ለንስሐ አባቱም የሰራውን ስህተቶችና ኃጢአቱን መናዘዝና መናገር አለበት። የተጣላውም ሰው ቢኖር ይቅርታ መጠየቅ አለበት። በመጽሐፍም ተምረናል። በማቴዎስ ወንጌል ምዕራፍ 5 ቁጥር 23 እና 24 እንዲህ ይላል፣ እንግዲህ መባህን በመሠዊያው ላይ ብታቀርብ፣ በዚያም ወንድምህ አንዳች ባንተ ላይ እንዳለው ብታስብ፣ በዚያ በመሠዊያው ፊት መባህን ትተህ ሂድ። አስቀድመህም ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ። ከዚህም አንጻር ሲታይ እኛ ክርስቲያኖች ኃጢአትን ከመለማመድ ይልቅ ይቅርታ በውስጣችን ቤቷን እንድትሰራ ብናደርግ የተሻለ ይሆናል። ስላዳመጣችሁኝ አመሰግናለሁ።
እሺ፣ ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። መንግስተ ሰማያት ያዋርስልን። እንግዲህ የልጅ አዋቂ እንደዚህ ነው። አብዛኛው እኔ በእኔ አረዳድ በብዛት ምክርና ምንድን ነው ማድረግ ያለበት ቤተሰብ ምንድን ነው ማድረግ ያለበት የሚለው በጣም እንግዲህ በልጅ በጣፈጠ አንደበት እንደዚህ መመከር እንግዲህ ምን ያክል ውስጣችን እንደሰረሰረ በጣም እረዳለሁ። እና በተለይ የህፃናትን በተመለከተ፣ የወጣትነትን ዘመንን በተመለከተ፣ የአዋቂነትን ዘመንን በተመለከተ በደንብ ጥሩ እንድናስተውል፣ በተለይ ለአዋቂዎቹ ለልጆች ኃላፊነት ያለብን ቤተሰቦች እንደ ማህበረሰብ፣ እንደ community፣ እንደ ክርስቲያን ህብረት ደግሞ ይሄ በጣም ጥሩ የቤት ስራ እንደሰጠችን ነው እኔ የምረዳው። እንግዲህ እግዚአብሔር ይስጥልን። እና ሌላው እንግዲህ መድገም አይሆንብኝ እንጂ አባታችን ጋር ስናወራ ነበረ አንድ ትምህርት ርዕስ እዚህ ውስጥ ይግባ አይግባ በሚል አንድ ሰው ይቅርታ ሳያደርግ ምንም ቢጸልይ ምንም መስዋዕት ቢያቀርብ ተቀባይነት አለው የለውም በሚለው አባታችን በደንብ በኋላ ይመለሱበታል። እና እሱንም ሀሳብ በደንብ አምጥታ በደንብ አብራርታዋለች። እና ምንም ብንጸልይ ምንም መጽዋዕት ብናደርግ ምንም አሁን ትናንትና የተለያዩ የበጎ የበጎነት መገለጫዎችን ወንድማችን ሰላም በተለያየ ነገር አስረድቶናል። ያን ሁሉ በጎነት ቢኖረን ይቅርታ ባይኖረን፣ ወንድማችንን ይቅር ባንል፣ ምንም አይነት መስዋዕት ብናደርግ ተቀባይነት እንደሌለው፣ መጀመሪያ እርስ በራሳችን መዋደድ እንዳለብን በሕግጋቱ በቤተክርስቲያን ሕግጋት እንደጠቀሰችው እንደተገለጸው በሌሎችም የመጽሐፍ ቅዱስ አስተምህሮችም ይቅርታ በጣም መሰረታዊ እንደሆነ ነው እንግዲህ የተማማርነው። እንግዲህ በዝማሬ የምታገለግለን በትምህርት ደግሞ እንደዚህ የምታስተምረን ከሆነ እንግዲህ እግዚአብሔር የበለጠ ልቦናዋን እንዲያበራላትና የበለጠ አገልግሎት ለበለጠ ደረጃ እንድትደርስ እንግዲህ የሁላችንም በጸሎታችን እንድናስባት እንዲህ አይነት ተተኪ ሊኖረን ያስፈልጋል ማለት ነው። እንግዲህ በመርሃ ግብራችን መሰረት ሰዓታችን ትንሽ ፈጠን ብሏል መሰለኝ። አባታችን የሚጨምሩት ነገር ካለ ከዛ ወደ ሕፃናት ዝማሬም እንሄዳለን። እንግዲህ አንድ የሰማሁት ለቅሶ ከታች አለ ተብሏል። እዛ አባታችን።
እንደምን ዋላችሁ? እግዚአብሔር ይስጥልኝ ትዕግስቴ፣ እግዚአብሔር ያሳድግሽ። ወርቆኝ እማማ እንኳን ደስ አለሽ። እሺ፣ ድካም ፍሬ ሲያፈራ ደስ ይላል እና እግዚአብሔር ስሙ የተባረከ ይሁን። በዚህ ትምህርት ላይ ሀሳብ መጨመር ማበላሸት ነው የሚሆነው። እሺ፣ ይቅርታ አድርጉልኝ፣ ምንም አልጨምርም እዚህ ላይ። እንዲያውም ሌላ ቀን ደግሞ እንድታቀርብልኝ እፈልጋለሁ። ይሄ ትምህርት በጣም የሚገርም የሆነ ለእኔ በሚገርም ሁኔታ ነበር ያቀረብሽው። እንደዚያም እጠብቅ ነበር። እሺ፣ እጠብቅ ነበር። በጣም ግሩም ነው። በእግዚአብሔር ባርክሽ። አቶ አበበ እኔን አንዳንድ ጊዜ ይፈክሩብኛል፣ ያናድዱኝ ማለት ነው። እኔ እንትን ላለው አባታችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትቀጥላለች በዓለም ዙሪያ፣ ግን ታያለህ እስከ 50 ዓመት ድረስ ሴቶቹ ናቸው የሚቆጣጠሯት፣ በበላይነት የሚመሯት ሴቶቹ ናቸው ይላሉ። አይገርምም? እውነት ውሸት? እውነት ውሸት? አሁን እኛም ቤተክርስቲያን እየመሩ ያሉ ሴቶች ናቸው። ብታምኑም ባታምኑም፣ ብታምኑም ባታምኑም በበላይነት እየመሩ ያሉ በዝማሬው በተለያየ ከዚያ ከምድር ቤት ከሻይና ቡና ከማፍላት ጀምሮ በብዙ ነገር በብዙ ነገር የሚደንቅ ነገር ነው። እንዲያው ቤተ መቅደስ ላይ ዝም ብሎ ዲያቆናትና እኛን ስለምታየው እውነት እንዳይመስላችሁ በጣም በጣም ይገርማል። እግዚአብሔር ይባርካችሁ፣ እግዚአብሔር ያሳድጋችሁ፣ ጸጋውን ያብዛልሽ እናትዬ። በጣም ደስ የሚል ነበረ እና እንደነገርኳችሁ በዚህ ላይ ምንም ሀሳብ አልጨምርም። እዚህ ላይ ሊጨምረው የምፈልገው ነገር ባለፈውም በበቀደም እናንተ ሁላችሁ እንድትነጋገሩበት ነው። ወይዘሮ አበባ ባለፈው ስለ ገዳም ስንነጋገር ገንዘብ ገዳም ስለ መግዛት ገንዘብ ስንነጋገር አባታችን እንደዚህ አይነት ሀሳብ ካለ ፈቃደኛ የሆኑ ክርስቲያኖች በወር 20 20 ዶላር እቁብ እንጀምር፣ 20 20 ዶላር ፈቃደኛ የሆኑ ክርስቲያኖች ብቻ እቁብ እናደርጋለን። ያ እቁብ ይሰበሰባል። የሚገባው ለገዳም መግዣ ካዝና እንዲገባ አድርገው። እንደዚያ ከሆነ ሳናውቀው እንገዛዋለን። እህቴ ያለችበት ቤተክርስቲያን አንድ አሜሪካን ሀገር ነው ነርሺ አሜሪካን ሀገር ያለ የእህቴ ቤተክርስቲያን የተገዛው በዚህ መልኩ ነው ዕዳቸውን የሸፈኑት አለችኝ። እሺ ገንዘቡን ማሰባሰብ ስንጀምር ያን እናደርጋለሁ አልኳት። በቀደም ደግሞ አየችኝና አባታችን አንተ ፍልሰታ ሲሆንም ሰዓታት ቁመህ ማታ ጸሎት ጸልየህ የአንዳንዱ ስራ ሰርተህ ደግሞ ትምህርት አስተምረህ አይሆንም። ስለዚህ አሁንም ደግሞ ግን ብሩ ያው ነው ያለች እሷ። 20 20 ዶላር እቁብ እንግባና በአመት ፍልሰታ ስትሆን አስተማሪ ሰባኪ ከሀገር ቤትም ቢሆን እንዲመጣ እናድርግ ብላ ሀሳብ አቅርባለች። ሀሳብሽን አቅርቤያለሁ ለቤተ ክርስቲያን። እሺ ፈቃደኛ ሆኖ የሚገባ ሰው ካለ እኔም በወር 20 ዶላር አወርዳቸው አወጣለሁ። እሺ እሺ፣ ፈቃደኛ ወይዘሮ ዳፈር እና አንቺ ፈቃደኛ ነን። እሺ እንደዚህ ይሄ በጣም እውነት ለመናገር ምንድን የሚባል ነገር ያው የተለመደው አባባል አለ። ምንድን ነው የሚባለው? 50 ሎሚ ለአንድ ሰው ለ50 ሰው ግን ጌጥ ነው። ለምሳሌ 20 20 ዶላር እንኳን ባይሆን እንደው ትንሽ እንኳን 5 5 ዶላር እንኳን ብናወጣ ማለት ነው ብናስቀምጥ አስተማሪ ለመጋበዝ የሚሆን ለማንኛውም ነገር ለመልካም ስራ በጣም እንትን ነው። ይሄን ነው አንዱ እሱ ነው። ሁለተኛው ትናንት የተነጋገርነው ነው። እግዚአብሔር አምላካችን ስሙ የተባረከ ይሁን። ሐሙስ ኪዳነ ምሕረትን ጠዋት በቅዳሴ እናከብራለን። ማታ ደግሞ በዚህ በዝክር እናስባለን። ስለዚህ ያ ዝክር የሚካሄደው አሁንም እህታችን ወይዘሮ አበባ እኔ ለዚያ ለእመቤታችን በረከት የሚሆን አቀርባለሁ እንዳለች ትናንት ነግሬያችኋለሁ። ግን ለእያንዳንዱ ሰው ደግሞ በረከት ነው፣ የእመቤታችን በረከት ነውና ፈቃደኛ የሆናችሁ ሰዎች ለበረከት የሚሆናችሁን መባ ለወይዘሮ ሮማንና ለወይዘሮ አስቴር ልሰጡ ትችላላችሁ። ለአሁኑ ያለኛው ነው። እግዚአብሔር አምላካችን ስሙ የተባረከና የተመሰገነ ይሁንልን። አሁን ልጆቻችን መጥተዋል። ወደ ልጆቻችን መዝሙር እንሄዳለን። እግዚአብሔር ይስጥልኝ። ፈጣሪ እግዚአብሔር አምላካችን ሁላችንም በቸርነቱ አብዝቶ አጽንቶ ይባርከን ይጠብቀን።
ከደመና